ብዙ ጊዜ አላቀረብነውም። አሁን ያቀረብንበት ዋናው ምክንያት በጣም አንገብጋቢ ጉዳዮች በኢትዮጵያ ዙሪያ፣ በኢትዮጵያ politics ዙሪያ እየተካሄዱ ነው። አንደኛው አሁን ትላንትና ጠቅላይ ሚኒስትሩ የተናገሩት ንግግር በዚህ በምክክር ኮሚሽን ባቋቋሙት እሳቸውና የእሳቸው በአብላጫነት ፓርቲ የሚመራው ብልጽግና ያቋቋመው የምክክር ኮሚሽን አለ። እዛ ላይ በተጋባዥነት ይሁን እኔ መናገር እፈልጋለሁ ብሎ ይሁን ባይታወቅም የተናገሩት ነገር አለ እና በዚያ ዙሪያ የተናገሩት ነገር እንግዲህ እሳቸውም ፓርቲያቸውም እስካለ ድረስ የሽግግር መንግስት እንደማያስፈልግ፣ ነገር ግን በምርጫ ብቻ፣ በህገ መንግስቱ ዙሪያ ወይም በሌላ ነገሮች ላይ የእሳቸው መንግስት እንደ በህዝብ መጨረሻ ላይ ማለት በህዝብ ውሳኔ እንደሚገዛ፣ ግን በምንም አይነት የሽግግር መንግስት እንደማያስፈልግ ከዚህ በፊት አቶ ልደቱ የጻፋቸውን ነገሮች እንዳየሃቸው ተስፋ አደርጋለሁ። አንደኛው እንደው ሲማትርበት የነበረው ነገር የሽግግር መንግስት እንደሚያስፈልግ፣ ሁሉም ይገባኛል የሚሉ ወይም stakeholders የሚላቸው ተሳትፈው አንድ ዘላቂ መፍትሄ መገኘት አለበት። ለዚህም መፍትሄ የሽግግር መንግስት ሊያስፈልግ ይችላል። ያለው መንግስት በብዙ መልኩ ከልማቱ ጥፋቱ በዝቷል እና ሁሉን አሳታፊ የሆነ ጉባኤ ተደርጎ መስተካከል ያለባቸው ነገሮች ህገ መንግስቱንም ጨምሮ ሌሎችም ነገሮች መደረግ አለባቸው። ያለውም የሰላም እና የእርቅ ነገር ሊሰፍን የሚችለው ሁሉም ተሳታፊዎች በ stakeholder ሊወስኑት የሚችሉት ነገር ነው የሚለውን ነገር ትንሽ እሳቸው ትንሽ ውሃ ደፍተውበታል። ሌላው ደግሞ የቅቡልነታቸው፣ የውጭ ቅቡልነታቸው ላይ ደግሞ ትንሽ ምዕራባውያንም ቢሆኑ ሌሎችንም ረጅም እጆች ምናምን እያሉ ወቅሰዋል። እዛ by the way እዛ ግብዣ ላይ ብዙ የውጭ ተወካዮችም እንደነበሩ ነው እና እንዴት አየኸው? እስኪ ከሱ ጋር ብንጀምር።
በቅድሚያ ይሄ እድል ስለተሰጠኝ አመሰግናለሁ። እንደዚሁም በአንተ አዘጋጅነት የሚመራው ኢትዮ ትሪቢዩን በሀገራችን ወቅታዊ ጉዳይ፣ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ እንደዚሁም ሃይማኖታዊ ጉዳይ፣ ባህላዊ ጉዳይ ጭምር የሚያደርገውን ዘገባና ለሕዝባችን ወቅታዊ መረጃዎች እንዲዳረስ በየጊዜው የሚያደርገውን ጥረት በእጅጉ አደንቃለሁ፣ አመሰግናለሁም። እንግዲህ የሀገራችን ጉዳይ ከጊዜ ጊዜ እየተባባሰ ነው። እንደምታውቀው አብይ አህመድ ወደዚህ ስልጣን ከመጡ በኋላ ሀገሪቱን ሙሉ ለሙሉ መቆጣጠር አልቻሉም። በሀገራችን ኢትዮጵያ ታሪክ ውስጥ ምንም እንኳን የአስተዳደር በደል ቢኖርም ብዙዎቹ መሪዎች ሀገሪቱን ከዳር እስከ ዳር ተቆጣጥረው ያስተዳደሩበትና የመሩበት ጊዜ ነው እና በኢትዮጵያ የመንግስታት አስተዳደር ውስጥ እንደ አብይ አህመድ ሀገሪቱን ሙሉ ለሙሉ መቆጣጠር ያቃተው ስርዓተ መንግስት ታይቶ አይታወቅም። በእውነቱ የአብይ የ5 ዓመቱ የአስተዳደር ዘመን በጣሊያን ወረራ በነበረችበት ኢትዮጵያ ያለ መሪ የኖረችበት ዘመን የተሻለ ነው ማለት ይቻላል እና ወደ ስልጣን በመጡበት ጊዜ ምዕራባውያን ሁሉ ተስፋ ያደረጉበት መሪ ነበር። ኢትዮጵያውያንም ከነበረው የህወሓት ኢህአዴግ መንግስት የተሻለ ለውጥ ይመጣል በሚል በሙሉ ድምፅ የተቀበሏቸው ነበር። ግን በተጠበቁበት ቦታ ሳይገኙ ሁሉም ነገር ማሰሪያ የሌለው የተበተነ ነገር ሆኗልና ያንንም መሰብሰብ ያልቻሉ መሪ ናቸው። እና ኢትዮጵያውያንም በአሰቡት ደረጃ አላገኟቸውም። የውጭ ሀገር መንግስታትም ቢሆኑ በጠበቁት መንገድ አላገኟቸውም። ስለዚህ ከዚህ አንጻር አገሪቱ በከፍተኛ ደረጃ ውስብስብ ለሆነ ችግር ተዳርጋለች። ከመጡበት ጊዜ ጀምሮ ጦርነት አላቋረጠም። ከመጡበት ጊዜ ጀምሮ የሕግና ሕጋዊነት መሻሻል አልተደረገም። ዜጎችን በሕግ የበላይነት በመምራት አልተቻለም። ጦርነት እንደቀጠለ ነው። ረሃብ በመላ ሀገሪቱ ተንሰራፍቶ ወደ 25 ሚሊዮን የሚጠጋ ሕዝብ በረሃብ አለንጋ እየተገረፈ ነው። የኢኮኖሚ መላሸቅና መዳሸቅ ጎልቶ ይታያል። የኑሮ ውድነት እንደዚሁ በስፋት በሀገሪቱ ላይ ተንሰራፍቷል። ይሄን ሁሉ መቆጣጠር አልቻሉም። የሀገሪቱ የገቢ ምንጭ በውጭ የሚገኘው የእርዳታ ገንዘብ ሁሉ ተሰብስቦ ለጦርነት አገልግሎት ነው የሚውል። ጦርነቱም የውጭ ወራሪ ኃይል መጥቶ ሳይሆን እርስ በርሱ እያጋጩ በየዘመኑ አንዱን ክልል ከማዕከላዊ መንግስት ጋር፣ ሌላውን ክልል ከክልል ጋር እያጋጩ በጦርነት አሮንቃ ውስጥ ገብተው የሚዛቅጡ መሪ ናቸው። ከዚህ አንጻር የውጭ መንግስታትም በእሳቸው ላይ ያለውን ታማኒነት ምንም ጥቅም እንደሌለውና ጊዜ ማጥፋት እንደሆነ፣ እርዳታቸውም ቢሆን እንደዚህ ታማኝነት ለሌለው መንግስት በመስጠት ኢኮኖሚን ለጦርነት እንዲውል ማድረግ ኃላፊነት የጎደለው ስራ መሆኑን ስለሚያውቁ በአብይ አህመድ ላይ ያላቸው ተስፋ በሙሉ ተሟጧል። ለዚህ ነው አሁን ፊታቸውን ወደ ኬንያ እያዞሩና ከኬንያ መንግስት ጋር የቀረበ ግንኙነት እያደረጉ። በዚህ ደረጃ ሲታይም ኢትዮጵያ በዓለም ላይ የነበራት ቅቡልነት፣ በተለይም ከንጉሱ ነገስት ቀዳማዊ ኃይለ ሥላሴ የነበራት ቅቡልነትና የአስታራቂነት ሚና፣ ሀገሪቱ ያላት ልዕልናና ክብር በአብይ አህመድ ዘመን ሙሉ በሙሉ በውጭ መንግስታት የተናቀና የተፋቀ መሆኑን መረዳት እንችላለን። ስለዚህ ኢትዮጵያ በምስራቅ አፍሪካ ያላት ቅቡልነት ሙሉ ለሙሉ ተሰርዞ በምዕራቡ ዓለም ያሉ ሀያላን መንግስታት በሙሉ አሁን አቅጣጫቸውን ወደ ኬንያ አድርገዋል። ስለዚህ አብይ አህመድ ሲፈጅ በማንኪያ ሲቀዘቅዝ በእጅ አይነት የፖለቲካ መርህ የሚከተሉና sustainable በሆነ ቋሚነት ባለው ታማኝነት ባለው መንገድ መሄድ የማይችሉ መሪ ናቸው። ስለዚህ አሁን አሜሪካኖች በሀገሪቱ ላይ reconciliation ወይም ደግሞ dialogue፣ ይሄ መማክርት የሚለውን ነገር እንዲደረግ ፍንጭ የሰጡት የአሜሪካን መንግስታት ናቸው። ግን አሁን የተፈጠረው ይሄ ምክክር ኮሚቴ የሚባለው ራሱን የቻለ አይደለም። እሳቸው በሀገር ውስጥም ሆነ በውጭ ፖለቲካ የሚተቹ ሰው በሚሰበስቡት መንገድ የሚደረገው dialogue ፍሬያማ ያመጣል ተብሎ አይገመትም። እንዲያውም ከ dialogue ኡ ይልቅ እጃቸው ረጅም የሆኑ የውጭ መንግስታት እያስቸገሩኝ ነው በማለት የውጭ መንግስታትን የመተቻ መድረክ አድርገውታል። ስለዚህ ይህ የምክክር መድረክ ነፃና በነፃ ሁኔታ ድክመቱን፣ ጠንካራ ጎኑን ተችቶ ሁሉንም ተቃዋሚ ኃይሎች ባሳተፈ ሁኔታ የሚካሄድ የምክክር መድረክ አይደለም። ሰውዬ አብይ አህመድም ለለውጥ የተዘጋጁ ሰው ባለመሆናቸው ገለልተኛ የሆነ፣ ሁሉንም ያሳተፈ፣ በይበልጥም ተቃዋሚዎቹ ሙሉ ለሙሉ ያሳተፈ የምክክር መድረክ እንዲደረግና ሀገሪቱ ወደ ተሻለ የሽግግር አቅጣጫ የምታመራበት መንገድ እንዲፈጠር አይፈልጉም። ስለዚህ የሽግግር መንግስት በግድ ያስፈልጋል። የሽግግር መንግስት የሚያስፈልግበት ጊዜ እንደዚህ ሀገር በጦርነት ስትታመስ፣ በኢኮኖሚ ስትዳሽቅ፣ ሀገር መንግስትን ያስተዳድረኛል ብሎ እምነቱን በማይጥልበት ደረጃ ላይ ሲደርስ በእርግጥም የሚያስፈልገው የሽግግር መንግስት መቋቋም ነው። እና አብይ አህመድ መጀመሪያ እኔ ያሻግራችኋለሁ ብለው ህዝብን አጭበርብረው ወደ ስልጣን መጡ። ሊያሻግሩም አልቻሉም። ሀገሪቱን ከድጡ ወደ ማጡ ከተቷት። እንደገና አሁንም ሀገሪቱ በከፍተኛ ደረጃ በጦርነት እየተናጠች፣ በችግር እየተገፋች እና ለከፍተኛ አደጋ በተጋለጠችበት ጊዜ፣ የሰው ልጅ በጅምላ እየተገደለ፣ ሀገሪቱ በከፍተኛ የውጭ ምንዛሬ ድሮን እየገዛች የራሷን ዜጎች የምትጨፈጭፍበት ጊዜ ላይ ነን ያለነው። እንደዚህ አይነት መንግስት ባለበት በዲያሎግ ወይንም ደግሞ በምክክር ነገሮች ባጭሩ ይቀጫሉ የሚል ተስፋ የለንም። ስለዚህ ሁሉም ተቃዋሚ ኃይሎች ተሰባስበው ሀገሪቱ የሽግግር መንግስት እንደሚያስፈልጋትና በሽግግር መንግስት ውስጥ የታየው ጠቅላላ ስህተት ታርሞ ህዝባዊ ለውጥ የሚሰራበትና ወደ ትክክለኛ ህዝባዊ መንግስት ምስረታ የሚካሄድበት መንገድ መፈጠር እንዳለበት ነው። ስለዚህ አብይ አህመድ እንደዚህ አይነቱን ጤናማ ውይይት በጤናማ መንገድ የሚያስተናግዱ ሰው ስላልሆኑ ይሄ አሁን የሚደረገው ምክክር ከአብይ አህመድ ቁጥጥር ነፃ የወጣ ነው ብለን አናምንም።
አመሰግናለሁ። እንግዲህ እንደምታውቀው ጠቅላዩ እንዳልከው ብዙ የኢትዮጵያ ከዚህ በፊት መለስ ዜናዊንም ጨምሮ መሪዎች ሲያገኙ የነበረውን ቅቡልነት እንዳጡ የምታየው ያው እንዳልከው የኬንያው ፕሬዚዳንት አፄ ኃይለ ሥላሴ በኬኔዲ ዘመን እንደተደረገላቸው አይነት አቀባበል አደረግንላቸው ብለው የአሜሪካን ጋዜጦችና የሚዲያ outlet ኦች እንደተናገሩት ሰምተናል። ሌላው ደግሞ ጠቅላይ ሚኒስትር መለስ ዜናዊ G7 ሌሎችም ታላላቅ መንግስታት የሚሰበሰቡበት ቦታ ላይ ስለ አፍሪካ የዕዳ ቅነሳ ወዘተርፈ እነሱ እንግዲህ እሳቸውንም መለስንም ኢሳያስንም እነዚህ አዳዲሶቹ መሪዎች ብለው በ90ዎቹ በ early በፈረንጆቹ መጀመሪያ 90ዎች ላይ እንዳሞገሷቸው እኚህን ሰውዬ ማሞገስ አቁመዋል። ያኮረፉም ይመስላል። እና ብዙዎቹ አንተ እንዳልከው መጋቢ ጥበብ ጠቅላይ ሚኒስትሩ ይህንን የምክክር ጉባኤ ላይ እንደ ታዛቢዎችም ስለነበሩ፣ የነጭ እና የፈረንጅ ወይም የውጭ ሀገር ታዛቢዎች ስለነበሩ እንዲደመጡ፣ ቅሬታ እንዳላቸው ቅሬታቸውን ለማሰማት እንጂ እንዳልከው ዘላቂ ሁኔታ የሚያመጣ ለምሳሌ የሽግግር መንግስትንም ይሁን ሌሎችንም አካታች የሆኑ ነገሮችን ለማንሸራሸር፣ ለማነጋገር የሚያስችል tone ወይም አነጋገር አልነበረም። እንደውም የተበሳጨ፣ ያኮረፈ መሪ አይነት ሆነው ከዚህ በፊት ሲናገሩትንም በቃላቸው ሲናገሩ የነበሯቸውን ንግግሮች ሲነጻጸር አሁን ይሄ የመጨረሻው ትንሽ የተዛባ፣ እርስ በርሱ የሚጻረር አይነት እንደሆነ ሲተቹ ሰምተናል። On the other hand ደግሞ እኚህም ጠቅላይ ሚኒስትር የኤርትራውም ፕሬዚዳንት አሁን አውሮፕላን ላይ ተሳፍረው ወደ እስያ አቅንተዋል። ወደ ደቡብ እስያ እዛ ነው የሚገኙት ይባላል። እና እንግዲህ ይሄ ሌላ መድረክ አግኝተው የኢትዮጵያን ጉዳይ የሚያነሱበት ሊሆን ይችላል። ሌላው ደግሞ ከኤርትራ መንግስት ጋር ያላቸውን ቅሬታ በቀጥታ ከፕሬዚዳንቱ ጋር የሚገናኙበት ነገር ሊሆን ይችላል። On the other hand ግን ባይመለሱስ እኚህ ሰውዬ ልክ እንደ መንግስቱ ኃይለማርያም ወጥተው ቢቀሩ፣ ሌላ ነገር እንከን ቢገጥማቸው እኚህን ሰው የሚተካ አስተዳደር አለ ወይ? ምንስ ይውጠናል እንደው ባይመለሱ?
የመጨረሻቸው ንግግር ቢሆንስ የትላንትናው?
እንግዲህ አሁን ወደ ደቡብ ኮሪያ ጉዞ አድርገዋል። ባለን መረጃ መሰረት አብይ አህመድ ብቻ ሳይሆኑ ፕሬዚዳንት ኢሳያስም ወደዚያ ጉዞ እንዳደረጉ ነው። የጉዞው ዓላማ መሰረታዊ ፍላጎት በምን ላይ የተመሰረተ እንደሆን ጠቅላላ መረጃው አለን ብለን ደፍረን የምንናገረው ባይኖርም፣ ሁለቱም መሪዎች በ South Korea ውስጥ እንደሄዱ እንደሚሄዱም እርግጠኞች ነን። ዋናው ትልቁ ነገር አብይ አህመድ ሀገሪቱን ለመምራት እንዳልቻሉ በአሁኑ ጊዜ፣ በአሁኑ ሰዓት መረዳት ካልቻሉ በየትኛውም ዘመን ሊረዱ አይችሉም። ቅድም እንደነገርኩህ በታሪክ ባለፉት 5 ዓመታት ውስጥ በምዕራብ ኢትዮጵያ በኩል በወለጋ መቆጣጠር አልቻሉም። ትግራይ ለ3 ዓመት እንደዚሁ ከቁጥጥር ውጭ ነው። እስካሁን ድረስ በትግራይ ጉዳይ ውስጥ ጣልቃ መግባት አይችሉም። የአማራ ክልል ከቁጥጥር ውጭ ከወጣ 11ኛ ወሩን ይዟል። Almost አንድ ዓመት እየሆነው ነው። የሀገሪቱ መንግስታዊ አስተዳደር ፈጽሞ በመንግስትነት ደረጃ የሚታሰብ አይደለም። እና የቅድም አንተም እንደጠቀስከው የ Group Seven አገር አባላት የሚባሉትም ቀደም ባለው ጊዜ በብዙ ጊዜ በጠቅላይ ሚኒስትር መለስ ዜናዊ ጊዜ ብዙ ግብዣ እየተደረገላቸው በዛ አብይ ስብሰባ ላይ ይሳተፉ ነበር። እና አሁን አብይ ፍሬያማ ውጤታማ ሰው እንዳልሆነ ስለተረዱት በዚህ ደረጃም የሚታሰብና የሚጠበቅ ሰው ሆኖ ስላላገኙት ለዚህ ግብዣ ብቁ እንዳልሆነ አውቀው አግለውታል። ቅድም እንደነገርኩ ትኩረታቸው ያለው አሁን የተሻለ የመንግስት አቋም የያዘው በምስራቅ አፍሪካ ኬንያ ስለሆነ ወደ ኬንያ ፊታቸውን አዙረዋል። ስለዚህ የሀገሪቱ ቅቡልነት፣ በመላው ዓለም ያለው ቅቡልነት በአሁኑ ደረጃ እጅግ በጣም የወረደና ከዜሮ በታች የሆነበትን ጉዳይ ነው የምናየው። አሁን የጠቀስከው ወደ ደቡብ ኮሪያ እንደሄዱ ድንገት ቢቀሩስ ነው። እርግጥ ነው ይሄን ነገር መልስ አለመስጠት አይቻልም። ምክንያቱም በቅርቡ እንደምታየው የኢራን ፕሬዝዳንት በሄሊኮፕተር እንደወጡ አልተመለሱም። እንደዚህ አይነት አጋጣሚ ሊፈጠር ይችላል። አይችልም ማለት አይቻልም። ይሄ ቢፈጠር የኢትዮጵያ ሕዝብ ምን ይሆናል ነው። የኢትዮጵያ ሕዝብ በተለይ በዚህ በ30 ዓመት ጊዜ ውስጥ ያልበሰሉ፣ በዘር ፖለቲካ፣ በጠባብ የክልል ማነቆ የተካኑ፣ የሀገሪቱን እና የሕዝቡን ታሪካዊ ግንኙነት የሚቦረቡሩና የሚያበላሹ መሪዎች፣ እርስ በርሱ የሚያጋድሉ መሪዎች ስለተፈጠሩበት እንጂ ሕዝባችን በተፈጥሮ እርስ በርሱ ተከባብሮ የሚኖር፣ ያለ መንግስት መሪ በሌለበት ጊዜ፣ በጣሊያን ወረራ አምስቱን ዓመት የወረራ ጊዜ ራሱን በራሱ እያስተዳደረ፣ ራሱን በራሱ እያስታጠቀ ጠላቱን መውጫ መግቢያ ያሳጣ ህዝብ ነው። ትልቅ ህዝብ ነው። ትንንሽ መሪዎች ከጊዜ በኋላ ትንንሽ መሪዎች እየገጠሙት ነው እንጂ ህዝባችን ትልቅ ህዝብ ነው። ስለዚህ መንግስት እስኪቋቋም ድረስ ራሱ በጎበዝ አለቃ እየተዳደረ እንደሚቆይና መንግስት እስኪቋቋም ድረስ በመከባበር ሀገራቸውን እየጠበቁ እንደሚቆዩ ተስፋ አደርጋለሁ። ከዚያ በኋላ ግን የሚያስፈልገው እንደዚሁ አገር አቀፍ የምክክር ኮሚቴው በነጻነት ያለምንም ተጽዕኖ፣ እንደ አብይ አይነት አህመድ ያለ በስልጣን ላይ ጥማት ያለው ሰው የሚቆጣጠረው ሳይሆን ነፃ የሆነ የሀገራዊ ምክክር ተደርጎ ነፃ የሽግግር መንግስት ተመስርቶ አገሪቱን በጥሩ መንግስታዊ መዋቅር እንዲመራትና ወደ ተሻለ የህዝባዊ መንግስት ምስረታ ሊያሸጋግራት ይችላል የሚል ተስፋ ነው ያለኝ።
አመሰግናለሁ። አዎ፣ እንዳልካቸው እንግዲህ ቆንጆ ጠቅሰሃል። የኢራኑን ፕሬዚዳንት የውጭ ጉዳይ ሚኒስትራቸው ወጥተው ቀርተዋል። እሁድ አሁን 2 ሳምንታቸው ሆነ መሰለኝ።
ልክ ነው።
እና እኚህ ደግሞ የመሐመድ ዘር የተባሉ እንደውም ድፍን ሙስሊሙ ተነስቶ ሆ ማለት ነበረበት እኚህ ሰውዬ ሞቱብን ብሎ፣ ግን እንዳልከው ተረስተዋል ማለት ትችላለህ። አሁን በዓለም ዜና እንኳን ላይ ተነስተዋልና ጠቅላይ ሚኒስትር አብይ አህመድ ቢያልፉ፣ ባህር ውስጥ ቢገቡ፣ እንደው እንዳሉት 200,000፣ 300,000 ከዚህ ከቡራዩ ተነስቶ ደሜን ይበቀልልኛል የሚለው ነገር እውን ይመስልሃል?
እንደዚህ አይነት ነገር ሊሆን አይችልም። አሁን ተቃውሞ ያለው በአማራ ህዝብና በአማራ ፋኖ ብቻ አይደለም። ተቃውሞ ያለው በኦሮሚያም አሉ። እነ ጀዋር መሐመድ አሁን በቅርቡ ለሲአይኤ የሰጡት መረጃ ይሄ ሰውዬ ከስልጣን እስካልተነሳ ድረስ በሀገሪቱ ላይ ጤናማ የሆነ የመንግስት አስተዳደር ሊኖር አይችልም። የኦሮሞ ህዝብም ከብዙ ጊዜ በኋላ ያገኘውን፣ ከብዙ ትግል በኋላ ያገኘውን ስልጣን ሊያጣ ይችላል የሚል መረጃ ለሲአይኤ እንደሰጡና በአስቸኳይ አሜሪካ ይህን ሰውዬ ከስልጣን በማንሳት ደረጃ ከህዝቡ ጋር ግንባር ቀድማ ግንባር ፈጥራ ከስልጣን የሚነሳበት መንገድ እንዲመቻች እያሉ መረጃ እየሰጡ ነው። ስለዚህ አብይ አህመድ እንደተባለው እንደዚህ አይነት እንደ ኢራቁ፣ እንደ ሶሪ፣ እንደ ኢራኑ መንግስት ፕሬዝዳንት አይነት አደጋ ቢያጋጥማቸው ቅድም እንደነገርኩ ህዝባችን መሪ ከማጣቱ በስተቀር ሀገሩን በሰላማዊ መንገድ ለመጠበቅ ዝግጁ ነው። ሰላማዊ መንግስት፣ የሽግግር መንግስት ለማቋቋም ዝግጁ ነው እና በዚህ በኩል ምንም ችግር ይፈጠራል ብለን አናምንም። ይሄ ነው።
አመሰግናለሁ። እንደው እየተደጋገሙ የመጡ እውነታዎች እየሆኑ ነው። ለምሳሌ አውሮፓ ውስጥም assassination ተደርጎ አንድ ጠቅላይ ሚኒስትር ገባ እነሱ አይነት ደረጃ ላይ አሁን የድሃ ልጁ በድሮን ማለቁ፣ በከባድ መሳሪያ ማለቁ፣ በጽንፈኞች ማለቁ የተለመደ ዜና ሆኗል። አሁን ደግሞ በቅርቡ መንበር ላይ የተቀመጡ ሰዎች ቀጠሮ የማይሰጠው ሞት እየመጣ እየቀጠፋቸው ስለሆነ እንደው ይሄ ነገር scenario ቢሆን ነው እንጂ መጥፎ ተመኝተንላቸው አይደለም። የልጆች አባት ናቸው። ልጆቻቸውን በሰላም ቢያሳድጉ፣ እንዲህ አይነት ደግሞ ችግር ካለ የፖለቲካ መስራት ካልቻሉ ፓርክና ከተማ ውስጥ ያሉ ብልጭልጭ ነገር ሰርቻለሁና በዚህ ውደዱኝ ብቻ ሳይሆን እንደምናውቀው አገር ውስጥ ያሉት ችግሮች አሁን አማራ ውስጥም እንዳልከው ኦሮሚያ፣ ትግራይ ውስጥም ያሉ ችግሮች የዓለም ሕዝብ መወያያ ብቻ ሳይሆኑ መፍትሄ ያስፈልገዋል እያሉ ብዙ solution ለማምጣት ለምሳሌ አሁን transitional justice system ከዚህ ከሁለታችሁም የጦር ጥፋተኞች ስለሆናችሁ ይህንን መፍትሄ የሚሰጥ የፍትህ አካል ያስፈልጋል እየተባለ ብዙ አይነት ማዕቀብ እየተደረገባቸው እንደሆነ የሚያሳይ ችግሮቹ አፍጥጠው ዓለም እያያቸው ስለሆነ ምናልባት የስልት ችግሮቹ መፍትሄ ሊሆኑ የሚችሉት ራሳቸውን ማግለል ወይም አካታች የሆነ፣ ሁሉን አካታች የሆነ የ political ስርዓትን ማስፈን ነው እያሉ ብዙዎቹ ይናገራሉና ምናልባት ይሄ scenario ቢገጥም እሳቸውም እንደ ኢራን ፕሬዚዳንት ከ3 ሳምንት በፊት በሀያልነቴ ከ300 ድሮን በላይ እስራኤል ላይ አዝንቤ አጠፋታለሁ፣ እንደ ዝናብ አዝንቤ አጠፋታለሁ የሚሉት እንኳን ጡንቸኛ አልፈዋል። 24 ሰዓት ሊሆን ትንሽ ቀርቶት ነበር። የሀገራቸው አፍንጫው ድረስ የታጠቀው ጦር እንኳን ሊያገኛቸው አልቻለም። አገራቸው ምድር ላይ ተከስክሰው እኚህም ሰውዬ ሌላ ነገር ቢገጥማቸው እንዲህ አይነት ነገር ይደርስብኛል ነገ በኔ የሚለውን ነገር መቼስ biblical reference ኦች አሉ። የድሮ መጽሐፍ ቅዱስ የሚያነቡ ከሆኑ አሉ። አዲስ እንደሱ መቼስ የዘመኑ ፕሮቴስታንቶች የሚያምኑት ወንጌላዊ ነን ስለሚሉ አዲሱን ወንጌል ነው የሚያነቡት። ግን ሌሎችም አሉ የድሮ ብሉይ ላይ የተጻፉ የሚመክሩ፣ የሚያስተምሩ፣ እንዴት ታላላቅ ነገስታት እንደተንኮታኮቱ፣ ትዕቢታቸው እንደጣላቸው መቼስ ሊማሩበት ይችላሉ ብዬ አስባለሁ። ሌሎችም ታሪክ ላይም አሉ። ሮም እንዴት ወደቀች ማለት እንችላለን፣ ሊረዱ ይችላሉ። ናፖሊዮን እንዴት ገስግሶ በአፍንጫው እንደተደፋ፣ እስረኛ እንደነበረ ሊማሩ ይችላሉ ብዬ አስባለሁ። እሱ አሁን ትላንትና እንኳን የሆነው ሂትለር እንኳን የደረሰበትንም ሊያውቁ ይችላሉ። ኃያል ነኝ ሲል የነበረው፣ ሲመጻደቅ የነበረው ያው አላለፈም፣ ሰኔን አላረፋትም። ያው የሰኔ ነገር ነው፣ June ላይ ነው ሁለተኛው ዓለም ጦርነትም ያለቀው። እኚህም እኛም ሀገር የነበሩት መንግስቱ ኃይለማርያም አሁን በቅርቡ በቪዲዮ ይታዩ ነበር፣ በምስላቸው ይወጣ ነበር። 80 ስንታቸውን አከብረው እሳቸው እንኳን አይገረስሱም አይወድቁም ሲባሉ የነበሩ አምባገነን እሳቸውም ሀገር ጥለው ወጥተዋል። እሳቸው ከሄዱ በኋላ ነው የሁሉ ነገር የመጣው፣ እንደ solution የመጣው። እኚህም ሰውዬ እንዴት ነው የማይታያቸው የማይገነዘቡት? ፓርቲ የሚሉት ተኪ ያላቸው ወይ የሚለውንም እንድታይልኝ ፈልጌ ነበርና ጥሩ መልሰልኛል። በጣም ነው የማመሰግነው። እስኪ እንሂድ ደግሞ ትንሽ ፈቀቅ እንበል ከሀገራችን ወቅታዊ ጉዳይ ላይ። ስለ ፋኖ በኋላ እናወራለን። ስለ ቤተ ክህነት ጉዳይ መቼስ ባበክሮ እንደምትከታተለው ስለማውቅ ይህ አሁን ግንቦት ላይ እየተካሄደ ያለው የብፁዓን አባቶች የሲኖዶሱ ስብሰባ ላይ ምንድን ነው የታዘብከው? ጽፈሃልም። ስለዚህ እንደው ተንተን አድርገህልኝ ብትሄድ፣ እንደው አሁን ዛሬም ብፁዕ አባታችን የተናገሩት መግለጫ አለ። እሱንም ልታካትት ትችላለህ። ወደ ኋላ ልናገር ትችላለህ። እንግዲህ አጀማመሩ ላይ የነበሩት ሂደቶች፣ ውዥንብሮች፣ እዚህ ሀገር መጥተው የነበሩ አንድ አባትም አቡነ ገብርኤል እንደው በኃይለ ቃል እንደውም ይጮሃሉ፣ እንደው ድምፆትን ቀንሱ እስኪባሉ ድረስ የተናገሩትን የአዲስ አበባን ሀገረ ስብከትን በብፁዕ አቡነ ሄኖክ ነው መሰለኝ የሚመራውንም በሙስና የተጨማለቀ ሀገረ ስብከት ነው እስከ ማለት ድረስ የደረሱ አባታችን መጥተው ነበር። ያ ሁሉ ግን ውድቅ ሆኗል። እንዴት አየው ይሄንን ነገር? እስኪ በዚህ
አመሰግናለሁ። ስለ ቤተክርስቲያኗ ጉዳይ ስለጠየቀኝ አመሰግናለሁ። እንግዲህ እንደምታየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በዓመት ከሚያደርጋቸው ሁለት አበይት ስብሰባዎች ወይንም ጉባኤ አንዱ በግንቦት ወር የሚያደርገው ነው እና አንደኛው በጥቅምት ወር የሚያደርገው ነው። ስለዚህ አሁን የግንቦት ወሩን ስብሰባ በጸሎት ጀምሯል። ዋናው ትልቁ ነገር እንደምታየው ነው። መንግስት በኢትዮጵያ አሁን ባለው ህገ መንግስት መንግስት በሃይማኖት ውስጥ አይገባም፣ ሃይማኖትም በመንግስት ውስጥ ጣልቃ አይገባም የሚል ድንጋጌ አለ እና በአሁን ያለው መንግስት ግን በቀጥታ በሃይማኖት በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በከፍተኛ ደረጃ ወይንም ደግሞ በከፍተኛ አቅም ጣልቃ በመግባት የቤተ ክርስቲያኗን ሕልውና፣ የቤተ ክርስቲያኗን ቀኖና፣ የቤተ ክርስቲያኗን ሕግጋት እየተዳፈረ ይገኛል። በእውነቱ ቤተ ክርስቲያኗ በከፍተኛ ደረጃ ተጎድታለች በዚህ መንግስት። እንደምታውቀው ነው ብዙ አብያተ ክርስቲያናት ፈርሰዋል፣ ተቃጥለዋል። እነዚህ ሁሉ አብያተ ክርስቲያናት በተለይም በምስራቁ አካባቢ በስፋት የተቃጠሉት በመንግስት የተቀነባበረ ስልት ነው። እንደዚሁም አሁንም በድሮን ብዙ አብያተ ክርስቲያናት በጎንደር፣ በጎጃም፣ በወሎ እየተቃጠሉ ነው ያለው እና ቤተ ክርስቲያኗን በከፍተኛ ደረጃ አደጋ ላይ የጣለ መንግስት ነው። እንደዚሁም ደግሞ በቋንቋ ኮታ ማሟያ በመባል በመንግስት ትዕዛዝ የቤተ ክርስቲያኗን ቀኖናዊ መስፈርት የማያሟሉ 9 የኦሮሞ ጳጳሳቶች ሁሉ በግድ እንዲሾሙ ተደርገዋል። አሁንም በዚህ ብቻ ሳይቆም ወደ 3 ሊቃነ ጳጳሳት ወደ ሀገረ ስብከታቸው ወደ አሜሪካ እንደሄዱ ወደ ቅዱስ ሲኖዶስ እንዳይገቡ ተደርገዋል። እነዚህም ሆን ተብሎ በአማራነታቸው ተለይተው ወይንም ደግሞ መንግስት የሚሄድበት መንገድ ሁሉ ህዝቦችን በመጨፍጨፍ፣ የህዝብ ተቋማትን በማውደም፣ ህዝባችን እንደ ህዝብ ለአደጋ በማጋለጥ ደረጃ ከፍተኛ አስተዋጽኦ እያደረገ ነው ራሱ መንግስት በሚል በቀጥታም ሆነ በተዘዋዋሪ ተግሳጽ እያስተላለፉ ነው እንደ አባትነታቸው። በእርግጥም ከአባቶች የሚጠበቀው ይሄ ነው። የቤተ ክርስቲያኗ ትልቁ ሀብት ምዕመናን ናቸው። ምዕመናን ከጠፉ ቤተ ክርስቲያን የለችም። ቤተ ክርስቲያንም መኖሯ ምዕመናን ነው። ስለዚህ የቤተ ክርስቲያን ሀብቶች የሆኑ ምዕመናን በራሳቸው ገንዘብ በተገዛ ድሮን እየተጨፈጨፉ ባለበት ወቅት አባቶች ዝም ብለው መቀመጥ የለባቸውም። ስለዚህ ይህንን ደፍረው ያጋለጡ ወይንም ደግሞ የተቹ ወይንም ደግሞ የገሰጹ አባቶች ተመልሰው ወደ ሀገር ቤት እንዳይገቡ ተደርገዋል። ብፁዕ አቡነ ጴጥሮስ፣ ብፁዕ አቡነ ቴዎፍሎስ፣ ብፁዕ አቡነ ሉቃስ፣ ብፁዕ አቡነ ያዕቆብ፣ አራት ሊቃነ ጳጳሳት የቅዱስ ሲኖዶስ አባላት በጉባኤው ላይ እንዳይሳተፉ ማዕቀብ ተደርጎባቸዋል። ይሄ ሁሉ በከፍተኛ ደረጃ ጣልቃ ገብነት ነው። አባቶች የመገሰጽ መብታቸው የተጠበቀ ነው። ልጆቻቸውን ከጉያቸው ሲነጠቁ፣ የቤተ ክርስቲያን ሀብት ከጉያቸው ሲነጠቅ፣ ቤተ ክርስቲያን ሲቃጠል፣ በዚህ ወቅት ድምፃቸውን ያላሰሙ በየትኛው ጊዜ ድምፃቸውን ሊያሰሙ ነው? አባትነታቸው እስከምን ደረጃ ላይ ነው? ስለዚህ እነዚህ አባቶች በተገለሉበት ሁኔታ እያለ ቅዱስ ሲኖዶስ ስብሰባ ማድረጉ ተገቢ አይደለም በእውነቱ። ምክንያቱም አባላቱ በግፍ በመንግስት ፍትሐዊ ባልሆነ መንገድ ወደ ሀገራቸው እንዳይገቡ፣ የቅዱስ ሲኖዶስ የአባልነት ድርሻቸውን እንዳይወጡ አድርጓል። ያ ማለት ደግሞ ሀገረ ስብከቱ፣ እነዚህ አራት ሀገረ ስብከቱ ያሉ ምዕመናን አባቶቻቸው በጉባኤ ላይ ተሳታፊ አልሆኑም። የቤተ ክርስቲያኗን ችግር ሆነ ጠንካራ ጎን በማቅረብ ደረጃ የውሳኔ ተሳታፊ፣ የሐዋርያዊ ውሳኔ ተሳታፊ አልሆኑም እና ቅዱስ ሲኖዶስ እነዚህ አባቶች በተገለሉበት፣ በተለይም ደግሞ የቅዱስ ሲኖዶስ ምልዓተ ጉባኤ መርጦ የወከላቸው የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ በሌሉበት ምክንያት ጉባኤ ማድረጉ ትክክል አይደለም። እና የፖለቲካው መዋዠቅ፣ በጎሳ ፖለቲካ የተመለመሉ ጳጳሳትን መርጦ በማስገባት ደረጃ የቅዱስ ሲኖዶስ ስብሰባም ሕግንና ሕግን የተከተለ፣ በመንፈስ ቅዱስ ይመራል ተብሎ በሚታመንበት ደረጃ የተካሄደ ስብሰባ አይደለም። ስለዚህ ይህ አይነቱ አባቶችን ያገለለ፣ ፍትሐዊ ባልሆነ መንገድ ያገለለ ስብሰባ የቅዱስ ሲኖዶስ ሐዋርያዊ መንፈስ ቅዱስ የሚመራው ስብሰባ ነው ብሎ ለመናገር አያስደፍርም። ስለዚህ ከዚህ አንጻር ቅዱስ ሲኖዶስ ስብሰባውን በታቅቦ ማሳለፍ ነበረበት የሚል እምነት አለኝ በእኔ በኩል። በሌላ አቅጣጫ አንዳንድ ሊቃነ ጳጳሳት እንዲሁ በዚህ በኮታ ማሟያ ከተመለመሉት ውስጥ ስለ አዲስ አበባ ሀገረ ስብከት በሰፊው ሲናገሩና በአጀንዳ ተይዞ ውይይት እንዲደረግበት ከፍተኛ የሆነ ገንዘብ ምዝመራ እየተካሄደ ነው የሚል ጥቆማ ሲያደርጉ በድምጻቸው ተቀድቶ ወጥቶ አዳምጠነዋል። In fact እኒህ አባት አሁን ለሲኖዶሱ አባል ለመሆንም ገና አዲስ ናቸው። ሊቀ ጳጳስ ሳይሆኑ ገና ጳጳስ ናቸው። ገና በአመክሮ በመለማመድ ውስጥ ናቸው። የስብሰባውን ሂደት፣ የሲኖዶሱን ባህሪ እንኳን በውል አላጠኑትም። ግን በሚያውቁትም በማያውቁትም ጉዳይ ብዙ ጊዜ ሲናገሩ እንሰማቸዋለን። ያ ማለት የመንግስት ተልእኮን ለመፈጸም የገቡ መሆኑን ያሳያል። አሁን ያሉት ብፁዕ አቡነ ሄኖክ በተሻለ ሁኔታ የአዲስ አበባን ሀገረ ስብከት የሚመሩ አባት ናቸው። በቅርብ ጊዜ ነው ወደ ቦታው የተመደቡት እና በዚህ አጭር ጊዜ ውስጥ ይሄን ያክል የተጋነነ ሙስና ተካሂዷል ማለት አይቻልም። In fact በሀገረ ስብከቱ ውስጥ ደግሞ ሙስና ይጠፋል ብሎ መገመትም አስቸጋሪ ነው። ዞሮ ዞሮ አቡነ ገብርኤል የሚባሉት ይህን ጥቆማ ያካሄዱት በግርግር በሚደረገው ሹም ሽረት እኔ የዛ የስልጣኑ የአዲስ አበባ ሀገረ ስብከት የሹመት ኃላፊነት አገኛለሁ በሚል የቀረበ ነው እና እሱ አልተሳካላቸውም። ሲኖዶስም በአጀንዳ ይዞ አልተወያየበትም፣ ውድቅ አድርጓል። ምክንያቱም ዓላማው ምን እንደሆነ፣ የመንግስትን ውክልና የያዘ አጀንዳ እንደሆነ፣ የስልጣን ፈላጊነትና ተሻሚነት ሁኔታ ያለበት ስለሆነ አልተቀበሉትም፣ ውድቅ ተደርጓል። እና በዚህ መንገድ ነው ያለው ጉባኤው። ከዚህ ጋር በተያያዘ ሲኖዶሱ የሊቃነ ጳጳሳት ዝውውር አድርጓል። የሚያሳዝነው ነገር ግን ባለፈው ጊዜ የተሾሙት ሊቃነ ጳጳሳት በኦሮምኛ የሚያስተምር፣ ኦሮሞውን በኦሮሞ ቋንቋ የሚያስተምር የሊቀ ጳጳስ እጥረት አለ በሚባል በመንግስት ጫና ነው የተሾሙት። ነገር ግን ከተሾሙበት ጀምሮ ላለፈው 10 11 ወር በተመደቡበት ቦታ ብዙዎቹ ሂደው ለማስተማር አልቻሉም። እንደገና በኦሮምኛም ሲያስተምሩ አልተደመጡም፣ አልተሰሙም። እና አመት ሳይሞላቸው ከተመደብንበት የኦሮሚያ ክልል ሀገረ ስብከት ተነስተን ወደ ሌላ ቦታ እንቀየር ባሉት መሰረት ወደ አምስት ስድስት የሚሆኑት ከዘጠኝ ውስጥ ወደ አፋርና ወደ ቤኒሻንጉል ወደ መሳሰሉት አካባቢዎች ቋንቋቸውን የኦሮምኛ ቋንቋ ወደማይነገርበት ቀይሩን ብለው ተቀይረዋል። በሚያሳዝን ሁኔታ ይህ የሚያሳየው የኦሮሞ ተናጋሪዎችን ቁጥር በሲኖዶስ ውስጥ ለማብዛት እንጂ ኦሮሞን ሕዝብ በኦሮምኛ ቋንቋ ለማስተማር ሆን እንዳልተመረጡ በግልጽ የሚያሳይ ሁኔታ ነው። ቅዱስ ሲኖዶስም በተመረጡበት ቦታና በተወከሉበት ሀገረ ስብከት ቢያንስ ለ2 ለ3 ዓመት እንዲያስተምሩ ማድረግ ሲገባው ከዚያ አንስቶ ቋንቋቸው ባልሆነ ሀገረ ስብከት መመደቡ ተገቢ አይደለምና ይሄ ሁሉ ታማኒነት፣ መንፈሳዊነት፣ ቀኖናዊነት የሌለው ስራ ነው የሚሰራውና በእውነቱ ምስቅልቅል ያለ ሁኔታ ነው በቤተ ክርስቲያኗ የሚታየው። ሌላው ብፁዕ አቡነ አብርሃም በትግራይ ለሚገኙ ሊቃነ ጳጳሳት የሰላም እና የምክክር ጥሪ አድርገዋል። ተገቢ ነው። ግን እነዚያ በትግራይ ያሉት ሶስት ሊቃነ ጳጳሳት አሁን ራሳቸውን በራሳቸው እያበዙ ወደ 11 12 ሰዋል። አንደኛው እዚህ የምታውቃቸው አባ አሮን ወይም ደግሞ እስጢፋኖስ የሚባሉ ናቸው። በእውነቱ ለዚያ ደረጃ እንደምታውቃቸው ደረጃ የሚያበቃ ስብዕና የሌላቸው ሰው ናቸው። በሌላ ቀን እንነጋገርበታለን። እና የሆነ ያልሆነውንም አጠራቅመው ሹመው አሁን የሾምናቸውን ሊቀ ጳጳስ ተቀበሉና በዚህ ድርድር እናድርግ አይነት ነገር ነው ያሉት። ያ ደግሞ እንደማይሆን ነው በብፁዕ አቡነ አብርሃም የተሰጠው መግለጫ። ዝሮ ዝሮ በብፁዕ አቡነ አብርሃም የተሰጠው እንነጋገር፣ እንወያይ፣ ወደ ሰላም እንምጣ፣ ከፖለቲከኞች በተሻለ ከኛ ከቤተ ክርስቲያኗ አባቶች ለቤተ ክርስቲያናችንና ለሕዝባችን ስንል ብዙ ይጠበቃልና የሰላም ግንኙነት እናድርግ፣ እንወያይና ወደ ሰላም እንመለስ የሚል ነው። ይሄ በጣም ተገቢ፣ የበሰለ፣ ከአንድ አባት የሚጠበቅ መንፈሳዊ ጥሪ ነው። ጥሪ የተደረገላቸው የትግራይ ጳጳሳት ምን ያህል ጉዳዩን በቀናነት ይመለከቱታል፣ ምን ያህል ለሰላም እጃቸው የተዘረጋ ነው የሚለው ግን በጥያቄ ምልክት ውስጥ የሚታለፍ ይሆናል ማለት ነው።
አመሰግናለሁ። ጥሩ ሄደህበታል። እንዳልከው ብፁዕ አባታችን መግለጫቸውን ሰምተው አባቶች ትግራይ ላይ ያሉት ቀና መልስ ሰጥተው ያለውን ችግር ቢፈቱት ጥሩ ነው። እንዳልከው ሌሎቹም እንግዲህ በኢትዮጵያ ኦርቶዶክስ ስርዓት ውስጥ አገልጋይ ነን ካሉ አዲሱ ምደባቸው ምናልባት ለአንዳንዶቹ አሁን ለምሳሌ መርቃሪዎስ ተመልሰው ወደ ካናዳ ገብተዋል። ከጅጅጋ ተነስተው ወደ አዲስ አበባ እንደተሾሙ ነው የሰማሁት። ሌሎቹም እንግዲህ እንዳልከው የሐዋርያት ስራ ስለሚሰሩ አዲሱ ዘራቸው ክርስትና ነውና በክርስትና ያጠምቋቸው ሀብተ ክርስትና የሰጧቸውን የወንጌልን የዘላለማዊን መንግስት እያስተማሩ አሕዛቡንም
እንደዚያ የሚያስቡ አይደሉም። እንደዚያ የሚያስቡ መንፈሳዊነትን የሚያስቡ ቢሆኑማ የክህነት ወንድሞቻቸው፣ የምንኩስና ወንድሞቻቸው፣ የቤተ ክርስቲያን ልጆች የሆኑ ለምን ሕዝባችን ይገደላል? ለምን ቤተ ክርስቲያን በድሮን ትደበደባለች? ሕዝብ እንዴት መንግስት በራሱ ሕዝብ ላይ ጭፍጨፋ ያካሂዳል? ብለው መንግስትን በመገሰጻቸው ወደ ሀገራቸው እንዳይመለሱ ሲቀሩ ወንድሞቻችን እንዳይገቡ የተደረጉት በግፍ ነው። ስለዚህ ወንድሞቻችን ተለይተን ስብሰባ ማድረግ አንችልም። የምንሰበሰበው የቤተ ክርስቲያን ጉዳይ ነው፣ የህዝብ ጉዳይ ነው። ለዚህ ክብር የበቃንበት ጉዳይ ነው፣ ስራችን ነው። ስለዚህ ከወንድሞቻችን ጋር ተለይተን ስራ አይኖርምና ይህንን ስብሰባ ወንድሞቻችን እስካልተገኙ ድረስ ማድረግ አንችልም ይሉ ነበር። ነገር ግን እንደ ቅድም እንደተነጋገርነው በቤተ ክርስቲያኗ ሐዋርያዊ መስፈርት፣ ቀኖናዊ ትውፊት፣ ሃይማኖታዊ ልዕልና ተጠብቆ የተመለመሉ ስላልሆኑ አንዱ እያደባ ለማጥቃት የሚፈልግበት ደረጃ ላይ እንጂ በመንፈሳዊ ስሜት በቤተ ክርስቲያን የአንድነት መድረክ ተሰባስቦ ስለ ቤተ ክርስቲያንና ስለ ሕዝብ ጉዳይ የሚወስኑበት ሁኔታ አይታይም። በእውነቱ በሲኖዶሱ በኩል ተስፋ አስቆራጭ ነው። ቅዱስ ፓትርያርኩም በመግቢያ መግለጫቸው ላይ የሰጡት ራሳቸውን በራሳቸው የሚሾሙ ፓትርያርክ ብለው የሚሾሙ፣ ሊቃነ ጳጳሳት ብለው የሚሾሙ፣ የቤተ ክርስቲያኗን ሕግ አላግባብ የሚዳፈሩ፣ ቤተ ክርስቲያኗን በከፍተኛ ደረጃ ምስቅልቅል እንድትሆን ከመንግስት ጋር እየተቧደኑ ለማፍረስ የተዘጋጁ በክልል በቋንቋ የሰከሩ ሊቃነ ጳጳሳት እንዳሉ ሳይደብቁ በግልጽ ተናግረዋል። ስለዚህ እነዚህ አይነት አስተሳሰብ ያላቸው ጳጳሳት በቅዱስ ሲኖዶስ ካሉ ድረስ ቤተ ክርስቲያኗ ጤነኛ የሆነ ሕይወት ትመራለች ማለት አይቻልም። እና እነዚህ ሊቃነ ጳጳሳት የቅዱስ ሲኖዶስ አባላት፣ በቋንቋ የተመለመሉ የቅዱስ ሲኖዶስ አባላት፣ በክልል የሚያምኑ የቅዱስ ሲኖዶስ አባላት፣ የመንግስት ካድሬ ሆነው የሚያገለግሉ የቅዱስ ሲኖዶስ አባላት ቤተ ክርስቲያኗን ወደ አልተፈለገ አቅጣጫ እየናጧት ነው ያለውና ህዝቡም በእነሱ ላይ ያላቸው አመኔታ እየተሸረሸረ ነው ያለው።
አዎ፣ ይህንም ወጣቶቹ የወለጋውን ብፁዕ አባት እኔ እንግዲህ አባት ናቸው፣ ግን አቡነ በርገር እያሉ ሲሰይሟቸው በየቲክቶኩ እንሰማቸዋለን። በቆሎ ነው የምበላው እኔ ሲሉ መኪናቸውን ይሄን 4x4ኡን እያሳዩ ምቾት ድሎታቸውን አዲስ አበባ እንደሚኖሩ፣ እሳቸው አሁን እንዳልከው ፓትርያርኩ እያሉ ሌላ አዲስ ፓትርያርክ ከኦሮሚያ ነው የሚመጣው እያሉ ሲናገሩ በአፋን ኦሮሞ ወይም በቁቤ ቋንቋ ሲናገሩ ሰምተናል። እሳቸው ማን ናቸው? ግማሽ ጎንደሬ ግማሽ ትግሬ፣ ምን አግብቷቸው ነው ስለ ኦሮሞ እያሉም ኦሮሞዎቹም ሲያሟቸው ሰምተናል። እና ብዙ ጊዜ እነዚህ ሰዎች እንዳልከው ከወንጌል ጋር የተገናኘ፣ ከሰማያዊ መንግስት ጋር የተገናኘ ስራቸውን ትተው ዓለማዊ ይሄ አፈር የሚበላው ነገ የሚሰረዝ ካርታ ያለው ዘር ብሔር ተብሎ አሁን ደግሞ ቀመሩ ባለው ነገር ላይ ጊዜያቸውን እያጠፉ የለበሱትን አልባሳት፣ የጭንቅላታቸው ላይ ያጠለቁትን ቆብ ወይም ክርስቶስ የተሰየመውን ያንን የምንኩስና ገጸ ባህሪያቸውን ከተራው ከእንደኔ ካለው ካደፈው ሰው አንደበት ጋር እያስተካከሉ በሚናገሩ ጊዜ የሚወርድባቸውን ውርጅብኝ ስንሰማ በእውነቱ ይቀፋል። ሃይማኖታችን ላይ እንዲህ አይነት ደረጃ መድረሳችን ትንሽ ትልቁ እነዚህ ሰዎች በሚናገሩት ነገር በማይገሰጹበት በሐዋርያት ስራቸው በሃይማኖት ቢሆን ኖሮ ምናልባት እነዚህ ሰዎች ልዩ ሃይማኖት ነው ያላቸውና ይወገዙ የሚል ትልቅ የ institution ወይም አሁን ለምሳሌ በኦርቶዶክስ በተዋህዶ ውስጥ ያሉ አባቶች የተናገሩትን እነዚህ ለምሳሌ ተሐድሶ ናቸው ወይ ምናምን የሚባል ነገር ቢሆን ጥሩ። ፖለቲካ ውስጥ ገብተው ፖለቲካው ደግሞ የትንሹም የትልቁም ነው። የፖለቲካ ሰዎች አይታቸው እንደሆነ ከዱላ አንስቶ ከጥይት አንስቶ እስከ ትችት ድረስ ይደርሳሉ። ህዝቡ ይተቻቸዋል። እና እኚህም ሰዎች ራሳቸውን የፖለቲካ እንትን ውስጥ ከተው ትልቁ የሐዋርያ ስራቸውን አስደፍረውታል ብዬ አስባለሁ። የሚናገሯቸው አሁን ባለው ቴክኖሎጂ ላይ ወጣቶቹ ሲያሟቸው ስትሰማ
ያ አሁን እኔ የምትላቸው ጳጳስ አቡነ ሩፋኤል ይባላሉ። ከጵጵስና በፊት አምሳሉ ይባሉ ነበረ። የቅድስት ሥላሴ መንፈሳዊ ኮሌጅ ተማሪ ነበሩ። አውቃቸዋለሁ። እዚያ እያሉ እዚያ ተማሪ ሆነው በእውነቱ ከዲቁና የመጡ አይደሉም። በሰንበት ተማሪነት ደረጃ ድጋፍ ተሰጥቷቸው ነው ወደ መንፈሳዊ ኮሌጅ የገቡ። ከዚያ በኋላ ትምህርት ቤት ከሰኔ ጀምሮ እስከ መስከረም ድረስ ሲዘጋ ወደ ደብረ ሊባኖስ ሄጄ መንኩሼ መጣው ነው የሚሉት። ከዚያ በኋላ እንግዲህ መንፈሳዊ ኮሌጅ ሲያጠናቅቁ በስብከተ ወንጌል ኃላፊነት በጋምቤላም ወደ ቤኒሻንጉልም ተልከው ነበር። በዚያ ባሉበት ደረጃ የጋምቤላው መንግስት ፕሬዝዳንት ይመስለኛል እኒህ ሰውዬ ለጵጵስና ሹሙልኝ ብሎ በደብዳቤ ነው የተሾሙት። ትውልዳቸው ጎንደሬ የሚባለው ነገር የጎንደርን ሰው እንኳን ሰውን ውሻውን አውቀዋለሁ። የዚያ ሀገር ተወላጅ ነኝ። የጎንደር ሰው ናቸው፣ ተወላጅ ናቸው የሚሉት ሰዎች እንዲሁ ዝም ብለው መጨረሻ ላይ ሰው ለምን በዚያ እንዳስገቧቸው አላውቅምና ትውልዳቸው እናታቸው አሉ የትግራይ ተወላጅ ናቸው። አባታቸውም ቢሆን የትግራይ ተወላጅ ናቸው እና ከጎንደር ጋር ግንኙነት የላቸው። ጎንደርን ሀገሩንም አያውቁትም። በመሰረቱ የተወለዱት አዲስ አበባ እዚህ ወደ እሪ በከንቱ አካባቢ ነው የተወለዱት እና ተወልደው ያደጉት አዲስ አበባ ነው። ግን እሳቸው የገጠር ሰው ለማስመሰልና በቤተ ክርስቲያን ውስጥ የኖረ ለማስመሰል accent ኣቸውን እንደው ገጠራማ አስመስለው ለመናገር ጥረት ያደርጋሉ። ያንንም አሁን አሁን እየተውት ነው። በርገር የሚለውን ቋንቋ ያመጡት እሳቸው ናቸው። ታቦት በቆመበት ለምን ምዕመናን ይገደላል ብለው መንግስትን የሚወቅሱትን የሚገስጹትን አባት ብፁዕ አቡነ ሉቃስ የሚባሉ የ85 ዓመት አረጋዊ አሜሪካውኑ በርገሩን እየገመጠ ብለው ሲሳደቡ ያን ስም ህዝቡ ገልብጦ ለሳቸው ነው የሰጣቸው። አንተ እኒህን ሽማግሌ ለመሳደብ አቅም የለህም፣ በርገር የምትገምጥ የምትመስል ሰውነትህ የደለበ አነጋገርህ የተበላሸ በርገር ገማጭ ማለት አንተ ነህ ብሎ አቡነ በርገር የሚላቸው ራሳቸው ባመጡት ቋንቋ እንጂ ህዝቡ ፈጥሮ አይደለም። በሌላ ሁኔታ ደግሞ ስንተቻቸው የቤተ ክርስቲያን ሰው ባለመሆናቸው፣ የቤተ ክርስቲያንን ሕግ ባለማወቃቸው፣ በኦሮሞዎች ዘንድ እወደዳለሁ በሚል ምኞት ራሳቸውን ከፖለቲካ ጋር በማመሳሰል እና መንፈሳዊነት በጎደለው መልኩ አሁን የምናስበውና የምንጨነቀው ለስድስተኛው ፓትርያርክ ሳይሆን ሰባተኛውን ፓትርያርክ ኦሮሞ ለማድረግ ነው። ከኔ ጋር ታገሉ፣ ታግለን ሰባተኛውን የኦሮሞ ፓትርያርክ እንምረጥ ነው ያለው። እንደዚህ አይነቱን ህገወጥ ተግባር ይሄ በቀኖና ቤተክርስቲያንም ያስከስሳል። ፓትርያርክ እያለ ለፓትርያርክ ምርጫ ቅስቀሳ ማድረግ በቀኖና ቤተክርስቲያን ያስከስሳል።
በሕግም ደግሞ ፓትርያርኩ በስጋዊ ሕግ ይህን ሰውዬ ቢከሱ በስልጣን ላይ እያለሁኝ ሌላ እንደሌለው ተቆጥሮ፣ በመንበሬ ላይ እያለው እንደሌለው ተቆጥሮ ሌላ ፓትርያርክ ላይ ለመሾም ቅስቀሳ ያደርጋል በሚል ቢከሰሱ ይቀጣሉ። ስለዚህ በቤተ ክርስቲያኗ ሕግም ሕጋዊነት የላቸውም። በመንግስት ወይንም ደግሞ በስጋዊ ሕግም ሕጋዊነት የሌለው ስራ ነው የሚናገሩት። እንደዚህ አይነቱን ሰዎች ቅዱስ ሲኖዶስ ወይም ደግሞ መንፈስ ቅዱስ ይመራዋል ተብሎ በሚታመንበት 2000 ዘመን የሐዋርያዊ ቅብብሎሽ ይዞ የቆየ ቅዱስ ሲኖዶስን እንደነዚህ አይነት ሰዎች በመንፈስ ያልታደሉ፣ በአመክሮ ያልቀኑ እና ራሳቸውን ያላረሙ ሰዎች በቅዱስ ሲኖዶስ አባልነት ታድመው ስታይ ቤተ ክርስቲያኗ ወደየት አቅጣጫ እየሄደች እንደሆነ መገመት አያቅትም። ስለዚህ እኒህ ሰውዬ በጣም በቅዱስ ሲኖዶሱ ታርመው ተቀጥተው ወይም ደግሞ ገዳማዊ አመክሮ እንዲሰጣቸው ወደ ገዳም ተልከው ካልቀኑ በስተቀር እንደዚህ አይነቱን አስተሳሰብ፣ ፖለቲካዊ አስተሳሰብ፣ ያልታረመ ቋንቋ እየያዙ በየቤተ ክርስቲያኑ መድረክ መናገርና ለሕዝባችን ላይ መጥፎ ልምምድ፣ ከመንፈሳዊነት የወጣ ልምምድ እንዲያደርግ ቅስቀሳ ማድረጋቸው ተገቢ አይደለምና ቤተ ክርስቲያኗ ሊያስብበት ይቻላል። በተለይም ፓትርያርኩ ይህን ጉዳይ በልዩ ሁኔታ ሊከታተሉት ይገባል። አሁን ተደራራቢ የሆነ ሀገረ ስብከት ሰጥተዋቸዋል። እንደዚህ አይነት ሰው እንዴት ተደራራቢ ሀገረ ስብከት ይሰጠዋል? በዚህ አይነት ቋንቋ ሕዝብን የሚያናግር፣ ተራ በሆነ የወረደ ነገር፣ እንደገና ደግሞ በፓትርያርኩ ላይ በሕይወት እያሉ በመንበራቸው ላይ ተቀምጠው ሐዋርያዊ ተልኳቸውን እያስፈጸሙ ባለበት ጊዜ ስድስተኛውን ፓትርያርክ ትተን ሰባተኛው ፓትርያርክ ለመምረጥ እንዘጋጅ ብሎ ቅስቀሳ የሚያደርግ ሰው እንደገና ተደራራቢ ሀገረ ስብከት ሰጥቶ ተደራራቢ ስህተት እንዲፈጽም ማበረታታት የቅዱስ ሲኖዶሱ ድክመት ነው ብዬ ነው የማምነውና በጠቅለል ባለመልኩ ቤተክርስቲያናችን ጥንታዊት፣ ሐዋርያዊት፣ ኩላዊት ቤተክርስቲያናችን በከፍተኛ የአደጋ ላይ ናት። ይህ አደጋው የገጠማት ሊቃነ ጳጳሳት በሚፈጥሩት ችግር ነውና በዚህ መልኩ ልንገልጽ እንችላለን።
እንግዲህ ቅድም የጠቀስካቸውን አቡነ ሉቃስን እያስታወስን፣ እሳቸውም መቼስ ሀገረ ስብከታቸው አውስትራሊያ ቢሆንም አሁን የሚገኙት በሀገረ አሜሪካ ነው። ትንሽ በሽታ ላይ ናቸው። ኦፕራሲዮን አድርገው ወደ 6 እና 7 ወር እንደውም ከዛ በላይ ሊሆን የሚችል pacemaker ስላደረጉ ከግልጋሎትም ላይ አይገኙም። ግን እኚህ ሰው በሌሉበት የ6 ዓመት የጽኑ እስራት ተፈርዶባቸዋል። ዋነኛው ደግሞ እያጣቀሱ ተናግረዋል የተባለው የጠቅላይ ሚኒስትሩን ልክ ዳዊት ጎልያድ ላይ እንዳደረሰው አይነት ነገር ግፍ ስለበዛ ማን ነው ይሄንን ሰውዬ ከጎልያድ ትምህርት ጋር አጣቅሰው ስለተናገሩ ያ ፍርድ ቤት ተከራክረው፣ እንግዲህ መቼስ ግራና ቀኝ ያለ ክርክር አለ ብዬ አምናለሁ። ከሌለም በዛ ተነጋግረው እኚህን ሰውዬ እንዲህ አይነት ቅስቀሳ አድርገሃልና
አሁን
ወንጀል ሰርተሃልና ተፈርዶብሃል የሚል አይነት ነገር ነው ያመጡባቸው። ግን አሁን እንዳልከው ደግሞ እንደው በመንበረ ስልጣን እንኳን ባይገናኙም ፓትርያርኩ ላይ ደግሞ እንዲህ አይነት በቁም እያሉ ስርዓቱ በማይፈቅደው ነገር ላይ እንዲህ አይነት campaign የሚያደርጉ ሰዎች ሳይቀጡ ሳይገሰጹ እንደውም ስልጣን እየተጨመረላቸው በዛው በ institution ሲሄዱ ስታይ ደግሞ ምናልባት ፍርሃት የሸበበው ሲኖዶስ ነው ወይም አባቶቻችን በፍርሃት ተይዘዋል።
ፍርሃት አይደለም፣ በቲፎዞ እና በ group የሚሰራ ስለሆነ ነው። እንደነገርኩ ነው። ሰውየው የፖለቲካ አስፈጻሚ ናቸው። በዚህ በኦሮሙማ በሚባለው ቁንጽል የፖለቲካ ሰንሰለት ውስጥ የታቀፉ ሰው ናቸው። በዚህ ደረጃ ድጋፍ ስለሚያገኙ ብቻ እና Well፣ ፖለቲካዊ ይዘት ያለው እንጂ መንፈሳዊ ይዘት የያዘ አይደለም። ቅድም ስላነሳው ስለ ብፁዕ አቡነ ሉቃስ ጉዳይ ስናገር መንግስትን መገሰጽ በዚህ ዘመን የተጀመረ አይደለም። ብፁዕ አቡነ እንድሪያስ ጎንደር ላይ መላኩ ተፈራ ህዝብን በሚጨፈጭፍበት ጊዜ እግዚአብሔር ከቀሳፊ መልአክ ይጠብቀን እያሉ በተደጋጋሚ ይገስጹ ነበረ። እነ መላከ ሰላም ሳሙኤል ተረፈ የሚባሉ የደብረ ሰላም ቅዱስ እስጢፋኖስ አለቃ ቀዳማዊ ኃይለ ሥላሴን እንደዚሁ ይገስጹ ነበር። ሊቃውንቱ ቀዳማዊ ኃይለ ሥላሴ በጣሊያን ወረራ ወደ እንግሊዝ ሀገር በት ጊዜ ህዝባቸውንና ስልጣናቸውን ፈርተው አገራቸውን ጥለው ከዱ እያሉ ቅኔ ይቀኙባቸው ይተቿቸው ነበረ። አቡነ ሉቃስ የሰጡት ትችት ከዚህ አንጻር ነው የሰጡት ትችት። ስለዚህ ትችት ነው። በሀገሪቱ ላይ የሚደረገውን መከራ አይተው ነው ይሄ ሁሉ መከራ የሚቀበለው፣ በድሮን የሚደበደበው፣ የሚጨፈው የቤተ ክርስቲያኗ ተከታይ ነው። ይሄን እያዩ አለመቆጣት፣ አለመበሰጨት ወይም ደግሞ የመጨረሻ ቃላት አለመናገር አይቻልም። ሰዎች በድሮን ተበጣጥሰው ሬሳቸው እንኳን ተፈልጎ እንዳይገኝ ሲደረግ እውነተኛ ከሆነ መንፈሳዊ አባት ምን ትጠብቃለህ? ምን ትጠብቃለህ? ስለዚህ ተናግረዋል። አይ እውነት ትክክለኛ መንግስት ቢሆን ኖሮ አይ እኛ በድለን ይሆናል፣ ህዝብን አስቀይመን ይሆናል፣ አባታችን የተናገሩት ትክክል ነው፣ ወደፊት እናስተካክላለን፣ በተግሳጽ እኛ ልጆቻቸው በተግሳጽ እናየዋለን፣ በምክር እናየዋለን። የቃላት ወለምታ ቢኖረውም በውስጡ እኛ በመንፈሳዊ ምክርና ተግሳጽ ቁጣ ነው የምናየውና ምንም አይደለም ብሎ ለህዝብ ለማስታረቅ ሰላማዊ አስተዳደር እንዲሰፍን የፈለገ ሰው በዚህ መልኩ አለባብሶ መሄድ ይቻል ነበር። አሁን እኒህ አባት 80 65 ዓመት ሙሉ ቤተክርስቲያን ሲያገለግሉ የኖሩ ናቸው። ገዳማዊ አባት ናቸው። በቀዳማዊ ኃይለ ሥላሴ ጊዜ ተመርጠው ይቀድሱ የነበሩ የደብረ አባይ ቅዳሴ የአርባዕቱ ቅዳሴ መምህር ናቸው። ሐዲሳት አዋቂ ናቸው። ረጅም ጊዜ ቤተክርስቲያን ያገለግሉ የ85 ዓመት አረጋዊ ናቸው። ከእንግዲህ ወዲያ ያላቸው እድሜ የተወሰነና የተቆጠረ ነው። ስለዚህ አይናቸው ባየው ላይ ትክክለኛው መንፈሳዊ ዳኝነት ሰጥተዋል። ከህሊናቸው አውርደዋል። ስለዚህ በሞት ፍርድ ተፈረደባቸው አልተፈረደባቸው ለእሳቸው ምንም አይደለም። Already ዘመናቸው እየተቆጠረ፣ አገልግሎታቸው እየተፈጸመ፣ ሩጫቸው እየተጠናቀቀ ያሉ አባት ናቸውና ይሄ ሁሉ የሚታየው የሚጋልጠው የመንግስትን ደካማና insecurity የሚያሳይ ጉዳይ ነውና በእሳቸው በአረጋዊ 85 ዓመት ሽማግሌ ተፈረደባቸው አልተፈረደባቸው የሚያመጣ ለውጥ የለም። በዚህም መንግስት ጸንቶ አይኖርም። እሳቸውን በመቅጣቱ፣ እሳቸውን ከሀገራቸው እንዳይገቡ በማድረጉ መንግስት ዘላቂ ሆኖ አይቀጥልም። ወደደም ተጠላም በግድም ሆነ በውድ ይሄ መንግስት ይወርዳል። የሚያወርደው ህዝብ ነው የሚያወርደው፣ ህዝብ ነው የሚያወርደው እና ከዚህ አንጻር ነው። ስለዚህ በእሳቸው ላይ ፍርድ ቤት ፈረደ አልፈረደ ምንም የሚመጣ ለውጥ የለም ማለት ነው። ከዚያ ይልቅ የአባቶችን ተግሳጽ፣ ምክር መቀበልና እንደተባለውም እውነተኛ ገለልተኛ የሆነ ሀገራዊ ምክክር ቢፈጠር መፍትሄዎችም መፈለግ ይቻል ነበር። ሀገራዊ ምክክር አብላጫ ህዝብ ያለውን የቤተ ክርስቲያኖች አባቶችም ሚና እንዲጫወቱ ቢደረግ የተሻለ ለውጥ ይመጣ ነበር። ግን በአብይ አህመድ አመራር እንደዚህ አይነት ሁሉን ያቀፈ ሀገር አቀፋዊ ምክክር ይደረጋል ብለን አናምንም። ምክንያቱም ሰውየው በተፈጥሮው ስልጣን ወዳጅ ነው፣ ማንንም አያምንም። Well፣ በሀገሪቱ ላይ የሚፈጽመው ወንጀልም ሌሎችን እንዲያምን አያደርገውም።
ስለዚህ በዚህና በዚህ መልኩ ነው ልናየው የምንችለው። አመሰግናለሁ።
አመሰግናለሁ። አሁን እንግዲህ ትንሽ ደቂቃ ነው ያለችን እና ማሳረጊያ ያስፈልጋልና ስለሰጠኝ ጊዜ በጣም አመሰግናለሁ። ምስጋና የላቀ ነው እንደ ወትሮ። ግን እንደው ለማሳረጊያ በፋኖም ጉዳይ ባሉት አሁን ሰሞኑን ብዙዎች አሉ። የአንተም ሀገር ጎንደር ነው ብለሃል። ጎንደር ላይም ብዙ ተአምር ተሰርቷል። እንደምናየው ወደ ሚሊዮን የሚጠጉ ቄሮና ቄሪት ነው የሚሏቸው መሰለኝ እናሰማራለን ብለው የኦሮሚያው ፕሬዚዳንት የተናገሩት ንግግር ወጥቶ ትንሽ ሰዎችን ብዙ አስቆጥቷል። ጽሁፉ በአፋን ኦሮሞ ነው፣ ትርጉሙ በአማርኛ ነው። ድምፁን አላገኘንም ለማረጋገጥ እንጂ የተናገሩት ነገር ይሄ አሁን ቅድም ሉቃስ አቡነ ሉቃስ አመፅ ቀስቅሰዋል ከተባለው ጋር እንደውም የበለጠ ወንጀል ሊሆን የሚችል፣ ሁለት እና ሶስት ህዝቦችን ሊያጋጭ የሚችል አነሳሽና ሴረኛ ነው ይባላል። እና ከዚህ ጋር ደግሞ ትግሉ በአጭር ጊዜዎች ክረምቱ ሳይገባ በፊት መፈጸም አለብን ተብሎ የሚሰሩ ወታደራዊ ስራዎች አሉና እንዴት ነው እሱ ነገር?
እንግዲህ ሽመልስ በተናገረ ቁጥር የምታየው ትክክል አብይ ገጽታ ነው የምታየው። አብይ በአማራ ህዝብ ላይ ምን ያህል ከፍ ስር የሰደደ ጥላቻ ያለው መሆኑን የምታውቀው ሽመልስ በሚያደርገው ንግግር ነው። ሽመልስ ሁሉና ማንኛውም እንቅስቃሴው በአብይ ቁጥጥር ስር ነው እና ስለዚህ እሱም በወለጋ ተናግሯል። ህዝባችን ዳግም ለባርነት አይወድቅም እና ይህን የአማራን ህዝብ መደምሰስ እንዳለባቸው ተናግሯል። ሽመልስ አብዲሳም የአማራን ነው ያ። ስለዚህ ሽመልስ አብዲሳም የአማራን ህዝብ አናሳ አድርገን አዳክመን እንገዛዋለን። ለዚህም በሚሊዮን የሚቆጠሩ የኦሮሞ ወጣቶችን አስታጥቀን እያዘመትን ነው፣ እናዘምታለን። እስከ ደብረ ብርሃን ከጎጃም መለስ ያለውን በሙሉ እስከ ደብረ ብርሃን ድረስ ያለው በኦሮሞ ቁጥጥር ስር እናደርጋለን። ለአማራ የሚቀረው ባህር ዳርና ጎንደር ብቻ ነው የሚል ነው። ይሄ ራሱ አቡነ ሉቃስ የተናገሩት በአንድ ሰው ላይ ነው። ሽመልስ የሞት ፍርድ የፈረደው በ50 ሚሊዮን አማራ ህዝብ ላይ ነው። እንግዲህ እነዚህ ሁለቱ ወንጀሎች በምን ሚዛን ነው የሚታዩት? ይሄን ህሊና ላለው ሰው ፍርድ እንስጥ። በኦሮሞ ህዝብ ስም የአማራን ህዝብ ለመጨፍጨፍ የሚሰጠው አዋጅ፣ የሚሰጠው ተልእኮ ለኦሮሞ ህዝብ ምን ያህል ይጠቅመዋል? ከሌሎች ህዝቦች ጋር ያለው ታሪካዊነት፣ የመጣበት ሰላማዊ ጉዞ፣ የሄደበት ኢትዮጵያዊነት በዚህ መልኩ የሚሸር ከሆነ አብሮ መኖር እንዴት ይቻላል? እንደዚህ ያሉ ጽንፈኞች እንደ ሽመልስ ያሉ ህዝብን እናጠፋለን ብለው በሚናገሩበት ቀንና ሰዓት ላይ ሀገራዊ ምክክር እናደርጋለን የሚለው ጉዞስ ምን ያህል ያስኬዳል የሚለውን ሁሉ አስፍቶ ማየትና መገምገም ይቻላል። ከዚህ አንጻር የአብይ አህመድ መንግስት ያለቀለት ያበቃለት ደረጃ ላይ ነው ያለው እና በዚህ አይነት አይቀጥልም። አንዱን ህዝብ በአንዱ ህዝብ ላይ እያስነሳህ፣ የሀገር ኢኮኖሚ እየገደልክ፣ ህዝብን እየጨፈጨፍክ መሪ ሆኖ መቀጠል አይችልም። ይሄ የገሃዱ ዓለም ተጨባጭ ሁኔታ ነው። ስለዚህ እዚህ አይነቱ ወንጀለኝነት፣ ዘር ለይቶ ዘር የማጥፋት ወንጀለኝነት በዓለም አቀፍ ሕግ መከሰስ አለበት፣ በወንጀለኝነት መቀጣት አለበት። ይህን ወደፊት ብናየው ነው። በዚህ ጉዳይ ላይ ብዙ በውጭ ሀገር የሚገኙ ምሁራን እየመከሩበት ነው። ጉዳዩን ወደ ዓለም አቀፍ ፍርድ ቤት የዘር ማጥፋት ወንጀል እንደሚወስዱት ተስፋ አደርጋለሁ። ይኸው ነው ያለው እንግዲህ ለጊዜው። ከዚህ ጋር በተያያዘ ስለ ፋኖ የጠየቀው ጉዳይ አለ።
ፋኖ ወደ ጦርነት የገባው ተገዶ ነው። መጀመሪያ በትግራይ ጦርነት ላይ ቅስቀሳ ተደርጎ ሀገርህ ተደፈረች፣ ሀገርህን የሚያፈርስ የትግራይ ወንበዴ መጣብህ ተብሎ ነው። ለዚያ መስዋዕትነት ከፍሏል። እውነታው ግን የወንድማማች ጦርነት መሆኑን ብንረዳም በነ አብይ አህመድ ያለው የፖለቲካ ስሌት የአማራንና የትግሬን ሕዝብ እርስ በርሱ በማጨፋጨፍ እኛ ገዢ ሁነን እንወጣለን፣ እኛ የበላይ ሁነን እንኖራለን የሚል ጨቅላ የሆነ አስተሳሰብ ላይ ያነጣጠረ ነው። Therefore የአማራ ሕዝብ አሁን የሚያደርገው ጦርነት ተገዶ ነው የሚያደርገው ጦርነት። ስለዚህ ራሱን ከመጥፋት፣ ራሱን ሀገር አልባ ከመበተን ለማዳን፣ ለመከላከል የሚያደርገው ትግል ነውና ትግሉንም በጥሩ ሁኔታ እያካሄደ ነው ያለው። በተሰማራባቸው የጦርነት አውዶች ሁሉ ድልን እየተጎናጸፈ ነው ያለው። የአማራ ሕዝብ አሁን ተስፋው ነፃ የሚወጣው በፋኖ ክንድ ብቻ ነው። ስለዚህ ፋኖ የሚያደርገው ትግል ተገዶ የገባበት ትግል ነው። ተገዶ የገባበት ትግል ነው እና አሁን ሰሞኑን ብቻ፣ በዚህ ሳምንት ብቻ ሽመልስ አብዲሳ የተናገረው ንግግር የአማራን ሕዝብ ያለ የሌለውን ኃይል አሟጦ እንዲታገልና ራሱን ከእንደዚህ አይነት ዘር አጥፊ መንግስት እንዲከላከል የሚያስገድድ ነገር ነው እና ስለዚህ ትግሉ ይቀጥላል፣ ፋኖም ያሸንፋል።
ብዙዎቹ እንደሚሉት ቀስቃሾቹ፣ አስታጣቂዎቹ የውጭ ዓለማት፣ ውጭ ላይ ያሉ፣ ዲያስፖራ ላይ ያሉ የአማራ ማህበረሰብ ሳይሆን ራሱ እንዳልከው ራሱን ኦሮሙማ principle አለኝ ብሎ፣ ብልጽግና ነኝ ብሎ፣ ስንት ሚሊዮን አባላት አሉኝ የሚለው፣ የኢትዮጵያን የወደፊት ዕጣ ፈንታ በእጄ ላይ ነው ያለው የሚለው አስተዳደር ነው ፋኖን የሚያስታጥቀው፣ የሚቀሰቅሰው እንደምትለው አሁን የምትናገራቸው ነገሮች።
መጀመሪያ ፋኖ ወደዚህ ትግል የገባው በሬውን እየሸጠ ክላሽ እየገዛ ነው። በ100 በ150 ሺህ ብር እየገዛ ነው። አሁን በክላሽ የጀመረው አመጽ ሞርታርና መትረጌስ፣ ዲሽቃ እየታጠቀ ነው። ስለዚህ የአብይ አህመድ አገዛዝ ሁለቱንም ነው የሚያስታጥቅ። ምናልባት ታስታውስ እንደው መንግስቱ ኃይለማርያም ወደ ሰሜኑ የሀገራችን ክፍል ሂደው በወያኔ የሽምቅ ውጊያ ጊዜ መንግስታችን የሚያስታጥቀው እናንተንም ነው ሻዕቢያንም፣ ምክንያቱም የሚሄደው ወታደር በርትቶና ተጠናክሮ የተልእኮውን ተግባራዊ ባለማድረጉ እየተማረከ መሳሪያውን ለወያኔና ሻዕቢያ እየሰጠ ስለሚማረክ ሻዕቢያም የሚታጠቀው የኛ መሳሪያ ነው፣ እናንተን የምናስታጥቃችሁ ነው። ስለዚህ መንግስታችሁ ሁለታችሁንም እያስታጠቀ ነው ነው የሚለው። ስለዚህ አሁን አብይ አህመድ የሚልከው ወታደር መሳሪያውን ለፋኖ እያስታጠቀ ነው። ምሳሌ ዛሬ ገበሬው በክላሽ የሚዋጋ አይደለም፣ የሚዋጋው በመትረጌስ በሞርታር ነው። እና አሁን ፋኖ በሚገባ ታጥቋል። ለሚመጣበት ኃይል ሁሉ ተገቢው ምላሽ ለመስጠት ዝግጁ ነው። ይሰለጥናል። በእዝ፣ በብርጌድ እና በክፍለ ጦር ደረጃ ራሱን እያደራጀ ነው እና ትጥቅ የሚያገኘው ከውጭ ሀገር ካሉ ሰዎች በሚደረግ እርዳታ ሳይሆን ከአብይ አህመድ ወታደር በሚማርከው ሞርታር ነው እየተዋጋ ያለው።
በጣም አመሰግናለሁ ለሰጠኸኝ ጊዜ። በሰፊው ደግሞ ሰሞኑን የምንወያይባቸው አጀንዳዎች አሉ። ለጊዜው እዚህ ላይ ብንቋጭስ?
እጅግ አድርጌ አመሰግናለሁ። ኢትዮ ትሪቢዩን በየጊዜው እየተገናኘን በሀገራዊ ጉዳይ ሁኔታ፣ በኢኮኖሚው፣ ፖለቲካዊ፣ ባህላዊ፣ ሃይማኖታዊ ወሳኝ ጉዳዮች ላይ በመወያየት ለሕዝባችን እውነቱን በማዳረስ የሚያደርገውን ከፍተኛ ሕዝባዊ አስተዋጽኦ እደግፋለሁ። አንተም የሀገርህን ጉዳይ በቅርበትና በትጋት ስለምትከታተል እጅግ አድርጌ አመሰግናለሁ። ቀሪው በሌላ ቀን ልንወያይበት የምንችለው በዚህ ከጅቡቲ ወደ ትግራይ የተዘረጋ የባቡር መንገድ ነበር። በዚያ ላይ የደረሰ ኪሳራ አለ።
የኢትዮጵያ መንግስት ክስ ተመስርቶበት እዚህ እንግሊዝ ሀገር 1 ቢሊዮን ዶላር መቀጫ እንዲከፍሉ ተወስኖበታል። የስራም ኮንትራቱ ተቋርጧል ይመስለኛል። ዘረፋ ተደርጎበታል። እንደዚህ አይነት ጉዳዮች አሉ። አገሪቱ ያለባትን ዕዳ ለመክፈል ቀርቶ በዕዳ ላይ ዕዳ እየከመረች እና ወደ ማትወጣበት አዘቅት እያዘገመች ነው። ይህ ሁሉ አብረን የምናየው ይሆናል። ጊዜ ተገናኝተን እንወያይበታለን ብዬ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።